የማይመርጥ ነው። ሞት ማለት ነቢያቶችንም የነቢያቶች አባትንም መጨረሻው ላይ መላእክቶችንም የማይመርጥ ጉዳይ ነው። ለዚህ አላህ ምን ይላል? የሰው ልጅ ሩቅ አድርጎ ይቆጥራል፣ እኛ ግን ቅርብ አድርገን እንቆጥራለን ይላል። ዛሬ የሚወደዱ በህዝቡ ዘንድ የሚወደዱ አላህ ዘንድም የሚወደዱ አላህ ያደርገው። ከኔ ጋር አይደላችሁም? አላህ ዘንድም የሚወደድ ጀግና አላህ ያደርጓችሁ። ሰው ዘንድ በተለያዩ ነገር ሰው ይወደዳል። በጀግንነቱ፣ በስልጣኑ፣ በሀብቱ፣ በዘሩ ይወደዳል። አላህ ዘንድ ግን የሚወደደው በመልካም ስራ ነው። እሱን በማፍራት ነው። አላህን የሚፈሩ አላህ ያደርጓቸው። አላህ ሲናገር ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ሲንቃችሁን አብጁት። መንገድ ነው የምትሄዱት። መንገዱ ረዥም ነው፣ ዳገቱ ከባድ ነው። ጭነቱን ከራሳችሁ ቀንሱ። የምን ጭነት? የበደል ጭነት፣ የጎረቤት በደል፣ የልጆች በደል፣ የሚስት በደል፣ የሀገር በደል፣ የንብረት በደል። በደሉን ቀንሱ። ወደ አላህ ስትሄዱ ዳገቱ ከባድ ይኖራል። ዳገቱ ማለት ለጥያቄ የትንሣኤ ቀን ዛሬ እንደሚታዩ በዚህ ምድር ላይ ክርስቲያኑም ሙስሊሙም የሚሰግደውም የማይሰግደውም ማንም ሰው ተሰብስቦ አንድ ሰው ለመቅበር እንሰበሰባለን። ነገር ግን የመጨረሻው ቀን የትንሣኤ ቀን ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ በሰረችው፣ በተናገረችው፣ በዕድሜ ላይ ባሳለፈው፣ በስልጣን ላይ ባሳለፈ፣ በንብረት ላይ ባሳለፈው ሁሉም ሰው ለብቻ ወደ አላህ ይቀርባል። ሌላ ሰዎች ምን ይላሉ? ነፍሲ ነፍሲ እያሉ ይመጣሉ ማለት ነው። የራሴን ብቻ አድነኝ ያ አላህ፣ ራሴን ብቻ አድነኝ አሉት። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ተዙላ ቀደማ ዐብድን ሐታ ዩስአለ አን አርባዕ። የእያንዳንዱ ባሪያ የእያንዳንዱ የሰው ልጆች ተረከዙ እግሩ ከአላህ ዘንድ አትንቀሳቀስም አሉት። አትንቀሳቀስም አሉት። ከአራት ነገር ሳይጠየቅ፣ ከአራት ነገር ሳይጠየቅ ማንም ሰው ገነት አይገባም፣ ማንም ሰው ገሃነም አይገባም አሉት። መኖሪያችን ገሃነም ከማሆን አላህ ይጠብቃል። የመጀመሪያ ዛሬ የሞቱ አባታችን በመስጊዶች ላይ ድርሻ አላቸው። የሰው ልጆችን በመደራጀት በመገንባት አንድነት ላይ ድርሻ አላቸው። ይሄንን የሰራ ሰው መልካም ስራ ሰርቶ ወደ አላህ የሚሄደው የሚያገኘው ውጤት ገነት ነው። መጥፎ ስራ ሰርቶ የሄደ የሚያገኘው ውጤት ገሃነም ነው። ከገሃነም አላህ ይጠብቃቸው። በገነት የሚደሰቱ አላህ ያደርግ። ዛሬ መቃብር እንደገቡ ጨለማ ቤት፣ ሶስተኛው የዓለም ቤት መጀመሪያ እናታችን ሆድ ውስጥ ነበር። ከዛ በኋላ እቺ ምድር ላይ ነበር። ሶስተኛው መቃብር ውስጥ ነው። አራተኛ የትንሣኤ ሰብሰቢያው ቀን ነው። በዛን ቀን ግን ልብስ የለንም። ሁላችንም ራቁት እንቆማለን። ከአራት ነገር ሳይጠየቅ፣ ከአራት ነገር ሳይጠየቅ ማንም ሰው ገነት አይገባም፣ ገሃነም አይገባም አሉ ረሱላችን ሰለላሁ ዐለይሂ ወሰለም። የመጀመሪያ አን ዑምሪሂ ፊማ አፍናህ፣ ኢድሜን በምን እንደጨረሰው ይጠየቃል። ኢድሜ በምን እንደጨረሰ ይጠየቃል። በዝሙት ነው፣ በመጠጥ ነው፣ በፖለቲካ ነው፣ አላህን በመገዛት ነው፣ ቁርአንን በማቅራት ነው፣ ሰውን በመስታረቅ ነው፣ ሰውን በመለያየት ነው፣ በመከፋፈል ነው። ምን ሰራ የሚል ሳይጠየቅ ገነትም አይገባም፣ ገሃነም አይገባም አሉ። የኛ ኢድሜ ተመልሴን እንየው በምን አሳለፍን? የአዱንያ ባሪያዎችንን ወይም የአላህ የፈጣሪ ባሪያዎችንን? ይህን ራሳችን እንጠይቅ። ምን መልካም ሰራሁበት በኔ ዕድሜ? ምን አሻራ አስቀመጥኩት? ምን ታሪክ ከኔ ይቀራል ለትውልድ? ቅያማ እስከምትቆም ምን መልካም ሰራ የሚል መልካም ስራ ሰርቶ ከሚሄዱ አላህ ያደርገን። መልካም ስራ ሰርቶ ከሄዱ ሰዎች አላህ ያደርገን። ጥሩ የሰራ ለራሱ ነው። መጥፎ የሰራውን በራሱ ነው፣ ይጠየቅበታል። እንደ ዛሬ ረሕመት የሌለው ጌታ ወላ ዩሲቁ ወሳቀሁ አሐድ፣ እንደ አላህ ጨካኝ የለውም። ሰው ወንጀል ላይ ከሞተ ሰው መጥፎ ስራ በማስራት ከሞተ፣ ሰው ሽርክ ላይ ከሞተ፣ ሰው ቢድዓ ላይ ከሞተ እንደ አላህ ጨካኝ የለውም፣ እንደ አላህ ረህመት የለውም። ዛሬ ወንጀለኛ መጥቶ ቢመለስ ወደ አላህ፣ ዛሬ ወንጀለኛ መጥቶ ቢተውበት እንደ አላህ ተውበት የሚቀበል የለውምና አላህ ይቀበለን። አንደኛ ከዕድሜ ይጠየቃል። ሁለተኛ ከወጣትነቱ ጊዜ ይጠየቃል። የወጣትነት ጊዜ በምን አሳለፍክ? ምን ሰራውበት? በምን አበሰበስከው? በምን 60 ዕድሜ እስከሚያቆይ፣ 40 ዕድሜ እስከሚያቆይ፣ 50 ዕድሜ እስከሚያቆይ ምን ሰራበት? ወጣትነት ብርድም የማይፈራ ጊዜ፣ ማንበብን የማይደክም ጊዜ፣ ወደ መስጊድ መመላለሱን፣ ቁርአን ማቅራቱን ምንም ነገር የማይደክመው የወጣትነትን ዕድሜ ያ ጉልበቱን የሰጠ አላህ እኔ ጉልበት እስከሚወስድብህ ድረስ ወገቡ ተይዞ፣ እጁ ተይዞ፣ እግሩ ተይዞ እስከሚደክም ድረስ ምን ሰራበት ብሎ አላህ ይጠይቀናል። ከዛ ጥያቄ የምንድነው ሰዎች አላህ አደርገን። ማን ነው የሚጠይቀን? አላህ። ማን ነው የሚጠይቀን? አላህ። ሰው አይደለውም፣ ፖሊስ አይደለውም፣ ፍርድ ቤት አይደለውም። የሚጠይቀን አላህ ነው። ሶስተኛ አላህ የሚጠይቀን ከእውቀት ነው የሚጠይቀን። እውቀት የምንሰራበት፣ እውቀት የምንሰራበት ማንን አገለገልክበት? ምን ጠቀመ ያንተ እኔ ያሳወቅኩት እውቀት? የተፈጥሮ እውቀት አለ፣ ሙክተሰብ ተምሮ ሰው የሚያገኝ አለ፣ በልምዱ የሆነ ስራ ሰርቶ ሰው የሚያገኝ አለ። ይሄ ሁሉ ስጦታ ከአላህ ነው፣ አላህ ነው ያመቻቸ። ይሄንን እውቀት ምን ሰራበት ብሎ ነገ አላህ ሳይጠይቀን ገነት መግባት የለውም፣ ገሃነም መግባት የለውም። ለዚህ የሚላችሁ ሁላችንም ለአራቱ ጥያቄ እንዘጋጅ። አንደኛ ከዕድሜ፣ ሁለተኛ ከወጣትነት ጊዜ፣ ሶስተኛ ከእውቀቱ ይጠየቃል። እውቀታችን ህዝቡን የምናገለግልበት አላህ ያደርግልን። ለራሳችን ሆድ የምንኖርበት ሳይሆን፣ ለራሳችን focus አድርገን ከፍ አድርገን የምንኖርበት ሳይሆን፣ ዝቅ ብለን ሰዎችን አስተምረን ወደ ጥሩ ነገር አምርተን ወደ አላህ የምንሄድ ሰዎች አላህ ያደርገን። መቅራቱ አይቀርም፣ ማሄዱ አይቀርም፣ ማሄዱ አይቀርም። ነቢየና ኢብራሂም አልቀራም፣ ነቢየና ሙሳ አልቀራም። ነቢየና አደም 1000 ዓመት ኖሮ መጨረሻ መቃብር ነው። إن عشت ألفا أو ألفين تصير يوما إلى القبر ይላሉ። 1000 ዓመትም ኖር 2000 ዓመትም ኖር መጨረሻ ግን መቃብር መሆኑን ይወቅ። ለዚህ ነው ጅብሪል ረሱላችን ጋር መጣ ሰለላሁ ዐለይሂ ወሰለም። ያ ረሱለላህ፣ ያ ሙሐመድ አላቸው፣ عش ما شئت فإنك ميت አላቸው። እንደፈለክ ኖር፣ እንደፈለክ ውጣ፣ እንደፈለክ ግባ፣ ነገር ግን እንደምትሞት ይወቅ አላቸው። የሰማችሁኝ ነው? እንደምትሞት ግን ይወቅ። መቃብር እዚህ እንዳለ ይወቅ። መቃብር ላይ ልብስ መቀየር እንደሌለ ይወቅ። መቃብር ጨለማ እንደሆነ ይወቅ። መቃብር ብቸኛ ቤት እንደሆነ ይወቅ። መቃብር ውስጥ ጥያቄና የናኪርና ሙንከር እንዳለ ይወቅ። ግን እንደፈለክ አደርግ አላቸው። ይቻላል። ይሄ ማስጠንቀቂያ ነው። ሁለተኛ ምን አላቸው? وأحبب من شئت فإنك مفارقه። የፈለግከውን ውደድ፣ ልጆችም ይሁን ያንተ ዘር ይሁን ያንተ ጎደኛ ይሁን አብረ የሚሰራ የፈለግከውን ሰው ውደድ፣ መጨረሻ ግን እንደምትለየው ይወቃል። መለያየታችን አይቀርም። ነጋዴ ነጋዴን ይወዳል። ፖለቲከኞች በዛ ይዋደዳሉ። ሌባዎችም እርስ በራስ ይዋደዳሉ። ዝሙተኞችም እርስ በራስ ይዋደዳሉ። ቢድዕዮችም እርስ በራስ ይዋደዳሉ። መጨረሻ ግን መቃብር እንደምትገባ ይወቃል። መቃብራችን አላህ ያሳምር። ጨለማውን ብርሃን አላህ ያደርግልን። ሀብታሞችም ይሄን ቤት ይዩት፣ ደሆችም ቅረቡና ይሄን ቤት ይዩት። ለዚህ ቤት ነው የምንጮኸው። ቢቀር ኖሮ ነቢዩ ሙሐመድ ይቀሩ ነበር። ከዛ ቀጥሎ ምን አላቸው? واعمل ما شئت فإنك مجزي به። የፈለግከውን ስራ፣ የፈለግከውን አደርግ፣ ልብህ ያለችን አደርግ፣ እንደፈለግክ ብላ፣ ጫትም ሆነ ሲጋራም ሆነ ወለድም ሆነ የፈለግከውን ብላ። ነገር ግን የሰራውን ነገር እንደምትመነዳ፣ የሰራው ነገር እንደሚከፈልልህ ይወቅ አላቸው። መልካም ሰርቶ መልካም የሚከፈልላቸው አላህ ያደርጋል። ወጣቶች አላህን ፍሩ፣ ሸማግሎች አላህን ፍሩ፣ ባለሀብቶች አላህን ፍሩ።
ባለስልጣኖች አላህን ፍሩ። ይኸው ዛሬ የሄዱት ሸማግሌ ይባላሉ። ነገር ግን ከዚህ በፊት ወጣት ነበሩ። ከዚህ በፊት ልጅ ነበሩ። ከዛ ጅብሪል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈለግከውን አድርግ፣ ግን እንደምትጠየቅ ይወቅ አላቸው። መጠየቃችን አይቀርም። የሚጠይቀን አላህ ነው። የሚጠይቀን መጀመሪያ የፈጠረን ጌታ ነው። የናኪርና ሙንከር ጥያቄ አላህ ያግራል። እኛንም ቤተሰቦችንም ሰብር አላህ ይስጣቸው። አንደኛ ከእድሜ ይጠየቃል የሰው ልጅ፣ ሁለተኛ ከወጣትነቱ ይጠየቃል፣ ሶስተኛ ከእውቀቱ ይጠየቃል፣ አራተኛ ከንብረቱ ይጠየቃል። አራተኛ ከንብረቱ ይጠየቃል። ዛሬ ሀብታም ለመሆን በተለያዩ በወለድ በተለያዩ ሀገርን አበስብሶ ደሃን አታልሎ የሚይዘው ማንኛውም ባለ ሀብት መጨረሻ መቃብር መሆኑን ይወቅ። አላህን ፍራ፣ መልካም ስራ ስራ። አላህ የሚወደውን ቦታ ቆም፣ አላህ የሚጠላን ቦታ ተጠንቀቅ። ልጆቻችን በስነ ምግባር እናሳድግ። ለጎረቤታችን መልካም እንስራ፣ ለደሃ መልካም እንስራ። መቃብር መግባቱ አይቀርም። ቶቢቴን ወደ አላህ የሚመለሱ አላህ ያደርጋል። እኛ ተመልሰናል። እርሳቸውን እዚህ ትተን ልንሄድ ነው። አላህ ከእርሳቸው ጋር ይሁን። መልሱን አላህ ያግራላቸው። የናኪርና ሙንከር ጥያቄ አላህ ያግራላቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።